አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ መስዋዕትነት ተከፍሏል ላሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ። ይህ በእንዲህ እንዳለ በኢትዮ ኬንያ ድንበር አካባቢዎች የአየር ጥቃት መፈጸሙ ተነግሯል። ሁለቱንም መረጃዎች ይዘናል። የአማራ ክልል የብልጽግና ሹማምንት መካከል በክልሉ የትጥቅ ትግል ዙሪያ የተለያየ አቋም ተይዟል። አንድ ባለስልጣን የፋኖ ኃይሎችን የውጭ ተላላኪዎች ብለው ሲፈርጁም፣ ሌላኛው ሹም ደግሞ ፖለቲካዊ ችግር የወለደው የጸጥታ ቀውስ ብለውታል። በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። እንቃኘዋለን። በአዲስ አበባ ሰዎችን እያሰሩ ገንዘብ የመሰብሰብ ተግባር በተለያዩ ስፍራዎች መስፋፋቱ ተሰማ። ነዋሪዎች የሚታሰሩት ደግሞ የደህንነት ስጋትን ትፈጥራላችሁ በሚል ነው። ከዚህ ጋር የተያያዘ መረጃም አዘጋጅተናል። ፓርቲው ጠቅላላ ጉባኤ እንዳያካሄድ በመንግስት ኃይሎች መከልከሉን ገለጽም። ብልጽግና ጉባኤ በሚያደርግበት ወቅት አታደርጉም በሚል እንግልት ደረሰብኝ ሲልም አሳውቋል። ሌላኛው መረጃችን ነው። የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት ለጊዜው መቋረጡ ታወቅም። እንዴት ትሰሙታላችሁ? ዶናልድ ትራምፕ አሜሪካ ጋዛን መጠቅለል ትፈልጋለች ሲሉ ገለጹም። ጋዛን የኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎች እናከሽፋለን፣ የፈረሰውን ቦታ እናስተካክላለን ሲሉም ተደምጧል። ይህ በእንዲህ እንዳለ የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞችን ሊያሰናብት ስለመሆኑ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። መስዋዕትነት ተከፍሏል ላሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም። ይህ በእንዲህ እንዳለ በኢትዮ ኬንያ ድንበር አካባቢዎች ላይ የአየር ጥቃት መፈጸሙ ተሰምቷል። አቶ ሽመልስ አብዲሳም በክልሉም ይሁን በሀገራዊ የፖለቲካ ሁነቶች ላይ አነጋጋሪ ንግግሮችን በማድረግ ይታወቃሉ። አባይ ማዶ ተሻግረው ስላደናገሩት የአማራ ፖለቲከኛ፣ መስቀል አደባባይ ላይ ስለሰበሩት ነፍጠኛ በኩራት ሲናገሩና አወዛጋቢ መልእክቶችን ሲያስተላልፉ የሚታወቁት አቶ ሽመልስ ባሳለፍነው ህዳር ወር ደግሞ ነቀምቴ ላይ ሸኔ ማለት የፋኖ ወንድም ነው፣ ለደካማው የፋኖ ኃይል ድጋፍ እያደረገም በኦሮሚያ ውስጥ ኃይል እንዲኖረውና እንዲያንሰራራ አደረገ ሲሉ ተሰምተው ነበር። በዛ መድረክ ላይ የኔን መንግስት ለማዳከም መስራት ባንዳነት ነው ሲሉ ተደምጦ የነበሩት አቶ ሽመልስ ትናንት አዳማ ላይ ደግሞ መዋቅራችን ሌባ ነው ሲሉ ፈርጀውታል። የ6 ወር ግምገማ በሚል በገልማ አባገዳም አዳማ ላይ ከክልሉ የተለያዩ አካባቢዎች የተውጣጡ አመራሮችን የሰበሰቡት አቶ ሽመልስ አብዲሳ አገልግሎት የሚሰጠው በሽያጭ ሆኗል፣ የክልሉ አስተዳደር ውስጥ በየደረጃው ሌብነት ተስፋፍቷል ሲሉ ነው የተደመጡት። በእርግጥ ይህ መንግስታዊ ሌብነት በሁሉም የሀገሪቱ አካባቢዎች ያለ እውነት ነው። 4 ኪሎ ያሉት አለቃቸው ግን እኛ አንድ ብር ከኢትዮጵያውያን አንሰርቅም ሲሉ ነው የሚታወቁት።
ለኢትዮጵያ ሕዝብ በኩራትና በእምነት መግለጽ የምፈልገው አንድ ብር ከዚህ ምስኪን ሕዝብ እኛ አንሰርቅም። አንድ ብር። የኢትዮጵያ ሕዝብ አስተዋይ ነው። ሳንሰርቀው 7 ቀን ስንሮጥ እንደምንሰራ ያውቃል። ብናበላሽ እንኳን ከአቅም ማነስ እንጂ ሆን ብለን እንደሆነ ያውቃል። የትኛውም ጫፍ ያለው by the way ፌስቡክ ላይ ያለው ኢትዮጵያ አይደለም። የትኛውም ወረዳ ብትሄድ የኢትዮጵያ አርሶ አደር የእሱን ጎተራ እየሞላ እንደሆነ ያውቃል። የትኛውም ድሃ እናት በተቻለ መጠን ቤቷን ለመጠገን እንደምንሞክር ታውቃለች።
የሆኖ ሆኖ ታዛዣቸው አቶ ሽመልስ አብዲሳ ደግሞ ትናንት በሌብነትና በሙስና ካልሆነም ህዝብ አገልግሎት ማግኘት የማይችልበት ደረጃ ላይ ተደርሷል ሲሉ ነው የተደመጡት። አቶ ሽመልስ ይቀጥሉና የምንሰራው ስራ ጥራት የለውም የሚለውን አንስተው አቶ መለስ ዜናዊ የሚታወቁበትን በልዩ ሁኔታ መስራት ካልቻልን ባለንበት ድህነት ውስጥ እንኳን መቆየት አንችልም የሚለውን ንግግር አቅርበዋል። ይህ ለውጥ የመጣው በመስዋዕትነት ነው ያሉት አቶ ሽመልስ ነገር ግን እንዳይቀለበስ ወደኋላም እንዳይመለስ የሚያደርግ ስራ ገና አልተሰራም ሲሉም ይሰማሉ። ኦሮሞ በደምና በአጥንቱ የመጣውን ለውጥ የውስጥ ጠላት እያበላሸው ነው በሚል የኦሮሞ ነጻነት ሰራዊትን ከዚህ በፊት ደጋግመው በየመድረኩ ሲከሱም ይታወቃሉ። ርዕሰ መስተዳድሩም ከዚህ ጋር በተያያዘም የብልጽግናው መንግስት ዘግይቶ የገለጸውና ኬንያ ያሳወቀችው የድንበር አካባቢ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ የተባለለት ኦፕሬሽን እየተካሄደ ስለመሆኑ መገለጹ የሚታወስ ነው። ከትናንት በስቲያ በሁለቱ ሀገራት የድንበር አካባቢዎች የአየር ድብደባዎች መደረጋቸውም ታውቋል።
በኢትዮጵያ ወይንስ በኬንያ አየር ኃይል የሚለው ግልጽ ባይሆንም ከያቤሎ እስከ ኬንያ ሶሎሎ ድረስ ባለው በተለይም ደግሞ በጫካ አካባቢ ተደጋጋሚ የአየር ቅኝትና ድብደባ ነበር ነው የተባለው። በአርሶ አደሩ ንብረትና በአካባቢው ደን ላይ ከደረሰው ጉዳት በስተቀር ያስከተለው ሰብአዊ ጉዳት ስለመኖሩ ግን በግልጽ የታወቀ ነገር የለም። የኦሮሞ ነጻነት ሰራዊት የደቡባዊ ኮማንድ የሚለው ኃይሉም 95% በላይ የሚሆነው በደቡባዊ ኦሮሚያ ውስጥ ወደ መሀል ገብቶ የሚንቀሳቀስ ሲሆን ከ5% በታች የሚሆነው ደግሞ በኬንያ ድንበር ቅርብ ርቀት ላይ ይገኛል ሲል መግለጹም ይታወሳል። ይህ ኃይል ከትናንት በስቲያ በምዕራብ ጉጂ ዞን ገላና ጎሮ በከፈተው ጥቃት በደርዘን የሚቆጠር የመንግስት ኃይልን ደምስሻለሁ ሲል መግለጹም ይታወሳል። የአማራ ክልል የብልጽግናው ሹማምንት መካከል በክልሉ የትጥቅ ትግል ዙሪያ የተለያየ አቋም ተይዟል። አንድ ባለስልጣን የፋኖ ኃይሎችን የውጭ ተላላኪዎች ብለው ሲፈርጁም፣ ሌላኛው ሹም ደግሞ ፖለቲካዊ ችግር የወለደው የጸጥታ ቀውስ ብለውታል። በክልሉ የተለያዩ ስፍራዎች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። በተለይም በታችኛው እርከን ላይ ያሉ የክልሉ ብልጽግና ሰዎች እየተቀላቀሉት የሚገኙት የፋኖ ኃይሎች እንቅስቃሴን ለመቀልበስ አገዛዙ የውስጥ ኃይሎችን በተለያየ ጎራ አሰልፎ እያዋጋ ቀጥሏል። በዚህ ሂደት ውስጥ የክልሉ የብልጽግናው መንግስት አገልጋዮች በየተራ አንደኛው አሳሪ ሌላኛው ታሳሪ የሆኑ ታይቷል። ከሰሞኑ ግምገማና እቅድ በሚል በባህር ዳርም በጎንደርም የተደረጉ ስብሰባዎች ላይ ንግግር ያቀረቡ ባለስልጣናት ደግሞ የእንቅስቃሴው አተያይ በአመራሮች መካከል ያለው ልዩነት ያሳየ ነው። የክልሉ ምክትል የጸጥታና ሰላም ቢሮ ኃላፊ በክልሉ የሚንቀሳቀሱት የፋኖ ኃይሎች ህዝብን ለማጎሳቆል የሚሰሩም የውጭ ሀገር አጀንዳም ተሸካሚዎች ሲሉ ይፈርጃሉ። ከሳቸው አስተዳደር ጋር እየተዋጉ የሚገኙት እነዚህን ታጣቂዎችን አማራን እየገደሉ ለህዝብ መታገል የለም ሲሉም አንስተዋል። እሳቸውና የሚያገለግሉት የክልሉ መንግስት ሚሊሻዎችና አድማ ብተና ፖሊሶችን አሰማርተው እየገደሉ ያሉት እነማንን እንደሆነ ባይገልጹም፣
ይህ ጽንፈኛ ኃይል በአንድም በሌላ መንገድ የሌሎች የውጭ ኃይሎችም ጭምር ተልዕኮ ተሸካሚ ሆኖ ይህንን ክልል እያጎሳቆለው፣ ይህንን ሀገር እያጎሳቆለው ከመሆኑ ጋር ተይዞ አማራን እያዳከሙ፣ በመሰረታዊነት እንዳይነሳ አድርገው እያዳከሙ ለአማራ ሕዝብ ነው እየታገልኩ ያለው የሚለው በምንም መመዘኛ ቢወሰድ ፍትሐዊ ሊሆን አይችልም።
በሌላኛው መድረክ ባህር ዳር ላይ በክልሉ ምክር ቤት በተደረገ ግምገማ ሀሳባቸውን ያቀረቡት የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር ሀብታሙ ሲሳይ ደግሞ የተፈጠረው ችግር መነሻው ፖለቲካዊ ነው ይላሉ። የፖለቲካ ብልሽቱም የጸጥታ ቀውስን ፈጥሯል ሲሉ ነው የገለጹት። እንዲህ ባለ ልዩነት ውስጥ የቀጠለው የክልሉ ጦርነት በተለያዩ ስፍራዎች ላይ አሁንም ጥቃቶች እየተስተናገዱበት ያለ ሆኗል። ትናንት በሰሜን ወሎ ዞን ሀርቦም በከባድ መሳሪያ ሞርታር ታግዞ የተደረገው ውጊያም፣ በምስራቅ ጎጃም ዞን የጁቤ ኮርክ የተከናወነው የተኩስ ልውውጥ፣ ዛሬ በማዕከላዊ ጎንደር በለሳም ሚካኤል ደብር አካባቢ የተፈጸሙ ጥቃቶችም ጥቂት አብነቶች ናቸው። በአዲስ አበባ ሰዎችን እያሰሩ ገንዘብ የመሰብሰብ ተግባር በተለያዩ ስፍራዎች መስፋፋቱ ተነገርም። ነዋሪዎች የሚታሰሩት ደግሞ የደህንነት ስጋትን ትፈጥራላችሁ በሚል ነው። ሰዎች በማንነታቸው ወጣት በመሆናቸው በሀገራቸው ጸጉረ ልውጥ ተብለው ለወታደራዊ ግዳጅም ተፈልገው መንገድ ላይ በተገኙ ቤት ውስጥም በተቀመጡበት ጭምርም አገዛዙ ያሻውን በሚያስርባት አዲስ አበባ እንዲህ ያለውን ነገር መስማትም ብዛም እንግዳ አይደለም። የወይዘሮ አዳነች አቤቤ አስተዳደር የጸጥታ አካላት የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ነዋሪዎችን በዘፈቀደ ካሰረ በኋላም በነፍስ ወከፍ 2000 ብር እየተቀበለ እንደሚለቅ የዘገበው ዋዜማ ነው። ለምሳሌም ባለፈው ቅዳሜ ገርጂ አካባቢ ከታሰሩ 50 ወጣቶች መካከል ስድስቱ እያንዳንዳቸው 2000 ብር ከፍለው መለቀቃቸው ተነግሯል። በርካታ ሰዎች ሰብሰብ ብለው ነበር። ድንገት ፖሊሶች መጥተው ይዘዋቸው በቅርብ ወዳለው ፖሊስ ጣቢያ ወሰዷቸው። ታስረው ከተፈቱት መካከል የተናገረው ነው። ለጥያቄ ትፈለጋላችሁ እያሉ የሚያስሩትን ህዝብ አንድም ጥያቄ ሳይጠይቁ ሲሚንቶ ላይ አሳደሩት ሲሉም አክሏል። በቀጣዩ ቀን 2000 ብር የምትከፍሉ ትወጣላችሁ ሲባል ስድስቱ ከፍለው ተለቀቁ ነው ያሉት ነዋሪዎች። ከቀናት በፊት በተመሳሳይ አትላስ አካባቢ አብረው የነበሩ ሶስት ሰዎችን ለጥያቄ ትፈልጋላችሁ በሚል ሾላ ገበያ አካባቢ ወደሚገኘው ፖሊስ ጣቢያ መወሰዳቸውን ገልጿል። ለምን ታሰርን ብለን ስንጠይቅ የደህንነት ስጋትን ትፈጥራላችሁ በሚል ተነገረን። 2000 ብር መክፈል ካልቻላችሁ ግን በጠዋት መውጣት ትችላላችሁ ተባልን። ነገር ግን መክፈል አንችልም በማለታችን ለ4 ቀናት በእስር ቆየን ሲሉም ነው የገለጹት። ከ4 ቀናት በኋላ ግን ፖሊስ ጣቢያውን የሚጎበኙ አቃቢያን ሕግ እንደሚመጡ ሲታወቅ ፖሊሶቹ እንደለቀቋቸው ገልጿል። ገንዘቡ የሚከፈለው ደግሞ በደረሰኝ ሳይሆን ለተረኛ ፖሊሶች በጉቦ መልክ ስለመሆኑም አክሏል። ሙስናን ተቋማዊ እያደረገ ያለው አገዛዙ በጅምላና በዘፈቀደ ማሰርን የገንዘብ ማሰባሰቢያ መንገድ አድርጎ ከመጠቀም ባሻገር አሸማቆ የመግዣ መንገዱ አድርጎ እንደሚተገብረው ደጋግሞ ያሳየው ተግባሩም ነው። ፓርቲው ጠቅላይ ጉባኤ እንዳያካሄድ በመንግስት ኃይሎች መከልከሉ ተነገረም። ብልጽግና ጉባኤ በሚያደርግበት ወቅት አታደርጉም በሚል እንግልት ደረሰብኝ ሲልም አሳውቋል። የሀሳብ ፓርቲ ነኝ የሚለው ብልጽግና ጉባኤ አደረግኩ ባለበት ተመሳሳይ ሰሞን ሌሎች ፓርቲዎች ላይ ደግሞ ወታደሮችን ልኮባቸዋል። በሰላማዊ መንገድ ታገሉ የሚል የፕሮፓጋንዳ ጥሪን ደጋግሞ የሚያቀርበው አገዛዙም እነዚህን ሰላማዊ ታጋዮችን ግን አመራሮቹን ከሆቴል ጭምር አውጥቶ ሲገድል፣ ጠንከር ያሉ ተፎካካሪዎችን ቢሮዎቻቸውን ሲያዘጋ፣ አባሎቻቸውን ሲያሳድድና ሲያስር ነው የሚታወቀው። የማገልገል ፉክክር ውስጥ የገቡት አብንና ኢዜማ አመራሮችን ሳይቀር በሰሞንኛው ጉባኤ ጠርቶ ሁላችሁም ሀሳብ አልባ ናችሁ ሲል መወረፉም የሚዘነጋ አይሆንም። የሆነው ሆኖ መኢአድ ከሰሞኑ ጠቅላላ ጉባኤውን ለማድረግ በጸጥታ ኃይሎች ተከልክሎ እንደነበር አሳውቋል። የፓርቲው አዲስ ፕሬዝደንት ሆኖ የተመረጡት አቶ አብርሃም ጌጡም ጥር 24 ወደ ጉባኤ ቦታ ለመግባት በጸጥታ ኃይሎች መከልከላቸውን ተከትሎ ተቸግረው እንደነበር አስታውሷል። በተለይም የአራዳ ክፍለ ከተማ ፖሊስ በዕለቱ ጥር 24 በተመሳሳይ ሰዓት የብልጽግና ፓርቲ ጠቅላላ ጉባኤ የሚካሄድበት ዕለት በመሆኑም በጸጥታ ምክንያት ወደ አዳራሹ መግባት ክልከላ እንደተደረገባቸው ተናግሯል። በዋናነት ደግሞ ፓርቲውን በመሩት አራት አመራሮች ላይ ከፍተኛ የሆነ ጫና ሲደርስባቸው እንደነበርም ለአሃዱ ገልጿል። ምርጫ በተቃረበ ቁጥር የአባላቶች እስር፣ የአመራሮች መንገላታትና ሌሎችም ከፍተኛ የሆኑ ፈተናዎችን እያስተናገድን ነው የቀጠልነው ሲሉም ነው ያከሉት። የምርጫ ቦርድ ጠቅላላ ጉባኤ ማድረግ ግዴታችሁ ነው ብሎ ትዕዛዝ በሰጠው መሰረትና ጉባኤ ለማድረግ በተወሰነለት ቀን ለማድረግ ዝግጅት አድርጎ እየተንቀሳቀሰ በነበረበት ወቅት ወደ መሰብሰቢያ አዳራሽ እንዳይገባ ተከልክሎ እንደነበርም ነው ፓርቲው የገለጹም። ይሁን እንጂ የነበረውን እንግልት ለብሔራዊ ምርጫ ቦርድ በማሳወቅ ጉባኤው መደረግ እንዳለበት መተማመን ተፈጥሮም 10ኛውን ጉባኤ ማድረግ ስለመቻሉም ገልጿል። የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት መቋረጡ ተነገረም። የአየር መንገዱ በቦሌ ዓለም አቀፍ አውሮፕላን ማረፊያም የሀገር ውስጥ መንገደኞች ማስተናገጃ ህንፃ ውስጥ ከመንገደኞች የሚሰበሰብ የሲጋራ መለኮሻ ላይተር ጊዜያዊ ማስቀመጫ ስፍራ ውስጥ ጭስ በመከሰቱም ተርሚናል አገልግሎቱ ለጊዜያዊ መቋረጡን አስታውቋል። አየር መንገዱ ባወጣው መግለጫም ዛሬ ከቀኑ 6 ሰዓት ከ30 በቦሌ ዓለም አቀፍ አውሮፕላን ማረፊያም የሀገር ውስጥ መንገደኞች ማስተናገጃ ህንፃ ውስጥ ወደ በረራ ይዞ መግባት ከሚከለከሉ ቁሳቁሶች መካከል ከመንገደኞች የሚሰበሰብ የሲጋራ መለኮሻ ላይተር ጊዜያዊ የማስቀመጫ ስፍራ ውስጥ ጭስ በመከሰቱ ለመንገደኞች ደህንነት ሲባል ህንፃው ለጊዜው አገልግሎትን አቋርጧል ብሏል። በመሆኑም በዛሬው ዕለት ወደ ሀገር ውስጥ መዳረሻዎች የሚጓዙ መንገደኞች በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በኩል ወደ በረራ ስፍራቸው እንዲሳፈሩ አሳስቧል። ለተፈጠረው መጉላላት መንገደኞችን ይቅርታ የጠየቀው አየር መንገዱ ከነገ ጀምሮ በተለመደው የሀገር ውስጥ ተርሚናል አገልግሎት መስጠት ቀጥላለሁ ነው ያለው። የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየተደረጉ ነው። የፕሬዝደንት ዶናልድ ትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም የፖለቲካና ዲፕሎማሲ ሂደት ላይ ተጽዕኖ በመፍጠር ላይ ሲሆኑም አሁን ደግሞ ማዕከላዊ የስለላ ድርጅቱ ሲአይኤ ሆኗል። አዲሱ የሲአይኤ ኃላፊም ቢሮውን በተረከቡ በጥቂት ቀናት ውስጥ ሰራተኞቹ ስራ እንዲለቁ የጠየቁ ሲሆን የስራ መልቀቂያ ለሚያስገቡ ሰራተኞች የ8 ወር ደሞዝ እንደሚከፈላቸው ተናግሯል ነው የተባለው። እንደ ሲኤንኤን ዘገባ ከሆነ ሰራተኞች ሁሉ ስራ እንዲለቁ የሚበረታቱ ሲሆን በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል። በተሰጣቸው ቀነ ገደብ ውስጥም የስራ መልቀቂያ የማያስገቡ ሰራተኞች ከስራ የመሰናበት ዕጣ ሊደርስባቸው እንደሚችልም በዘገባው ላይ ተመላክቷል። ይሁን እንጂ ከፍተኛና ጥብቅ የሀገር ሚስጥሮችን የያዙ ሰራተኞች ዕጣ ፈንታ ምን ሊሆን እንደሚችል በይፋ አልተጠቀሰም።
ይህ በእንዲህ እንዳለ ትራምፕ አሜሪካ ጋዛን የራሷ ማድረግ ትፈልጋለች ሲሉ ገልጿል። ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዛወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረው ነበር። ትራምፕ በጋዛ ያሉ ፍልስጤማውያን ወደ ግብጽና ጆርዳን እንዲዛወሩ ያቀረቡት ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን የመብት ተሟጋቾች ደግሞ ከዘር ማጽዳት ጋር የሚስተካከል በሚል ሲያወግዙ ሰንብቷል። ዶናልድ ትራምፕም ስለ እቅዱ ዝርዝር ማብራሪያን አላቀረቡም ነበር። ትናንት በዋይት ሀውስ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት መግለጫ ላይ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን። ጋዛን የኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎችን እናከሽፋለን። የፈራረሰውን ቦታ አስተካክለን ብዙ የስራ ዕድል እንፈጥራለን። በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሂዳለን ብሏል። ትራምፕ አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው ጠይቋል። ከባለፈው ጥር ወር መጨረሻ አካባቢ ጀምሮ ፕሬዚደንት ትራምፕ ግብጽና ጆርዳን ይህንን እንዲያደርጉ በተደጋጋሚ ጠይቋል። ሁለቱ ሀገራትና ሌሎችም የአረቡ ዓለም ሀገራት ግን ያቀረቡትን ሀሳብ በጽኑ ተቃውመውታል። ትራምፕ 1.8 ሚሊዮን ለሚሆኑ ፍልስጤማውያን ማረፊያ የሚሆን ቦታ ማዘጋጀት የሚፈልጉ ሀገራት መኖራቸውን ግን ጠቅሷል። የአሜሪካ ወታደሮችን ወደ ጋዛ ለመላክ አስበው እንደሆነ የተጠየቁት ትራምፕ አስፈላጊ የሆነውን እናደርጋለን፣ አስፈላጊ ከሆነ አዎ እናደርገዋለን፣ መሬቱን ወስደን በሺዎች የሚቆጠሩ ስራ ዕድልን በመፍጠር በአጠቃላይ መካከለኛው ምስራቅ የሚኮራበትን ስራ እንሰራለን ሲሉ መልሷል። አሜሪካ የእስራኤልና ፍልስጤምን ሁለት ሀገርነት መፍትሄ ወይንም two state solution ን ለበርካታ አስርት ዓመታት ስትደግፍ ቆይታለች። ትራምፕ አሜሪካ ይህንን ፖሊሲዋን ቀይራ እንደሆነ ተጠይቀው ከሁለት ሀገርነት ወይንም ከሌላ ጋር አይገናኝም፣ ህዝብ የተሻለ ኑሮ እንዲኖር እንፈልጋለን፣ ምክንያቱም የጋዛ ሰርጥ ወደ ገሃነምነት ተቀይሯል ሲሉ መልሷል። እስራኤልና ሐማስ በግብፅና ኳታር አደራዳሪነት የተኩስ አቁም ስምምነት ላይ መድረሳቸውም ይታወቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።